የእውነት በጣም ነው ያሳዘነች ማለት ነው። ሁላችሁም ከዚህ ቪዲዮ ብዙ ነገር ትማራላችሁ ብዬ ስላሰብኩኝ ወደ እናንተ ይዤ መጥቻለሁ ማለት ነው። ከእናንተ የሚጠበቀን ቪዲዮ like እያደረጋችሁ ለሁሉም ማዳረስ ነው ማለት ነው። ሰላም ሰላም፣ እንዴት ናችሁ? እንዴት ተከበራችሁ ቤተሰቦች፣ ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል እያልኩኝ ዛሬ እጅግ በጣም ልቤን ስለነካኝና ለሁሉም ደግሞ አስተማሪ ይሆናል ብዬ ስላሰብኩኝ ይችን በምስሉ ላይ የምታዩዋት እህታችን እንግዲህ የሚያያችሁ አይታችኋታል። ላላያችኋት ደግሞ አጭር ታሪኳን አጠር አድርጌ እነግራችኋለሁ ማለት ነው። በጣም ነው የምታሳዝነው። እንግዲህ ምንድን ነው ያለችው? ሳውዲ አረቢያ 2 ዓመት፣ ቤይሩት 2 ዓመት፣ ዱባይ 10 ዓመት ሰርቻለሁ። በእጄም ሆነ በአካውንቴ ምንም ነገር የለም። በህይወቴ ሁሉም ነገር በቃ ባዶ ነው። እኔ ወንፊት ሆኜበትም እንደሆነ አላቅም። ምንም አይነት ገንዘብ በእጄ የለም። በጣም ግራ ገባኝ፣ ጨነቀኝ። እኛ ተለወጥን፣ ሰራን፣ እንደዚህ ያደረግን፣ መሬት ገዛን የምትሉ ሰዎች እንዴት እያደረጋችሁ ነው? እንዴት አድርጋችሁ ነው የገዛችሁት? እንዴት ሆናችሁ የተለወጣችሁት? እስቲ ባካችሁ ለእኔም መላ በሉኝ። ሀገሬ ሄጄ ትዳር ይዤ ልጅ ልጅ መኖር ቤተሰብ መስርቼ መኖር ፈልጋለሁ። ግን እንዴት? በቃ በጣም ግራ ገብቶኛል። አሁን ዱባይ ነው ያለሁት። እስቲ ባካችሁ ያላችሁን ሀሳብ ስጡኝ፣ መላ በሉኝ። በጣም ተጨንቄያለሁ። ይህን ሁሉ አመት ሰርቼ ምንም ነገር የለኝም ብላ እንግዲህ የለቀቀችው ቪዲዮ በጣም መነጋገሪያ ሆኖ በርካቶች እየተነጋገሩበት ይገኛሉ። ይህም እንግዲህ የተሰማኝን ሀሳብ አስተያየት ለመስጠት መጥቻለሁ። እናንተስ ምን ተሰማችሁ? በጣም ነው የሚያሳዝነው። ብዙ የእውነት ልቤን የሰበረች ማለት ነው። አንደኛ እሷ ሰከን ያለችና ረጋ ያለ ሴት ናች። እንደዚሁ ሳያት የሆነች በሰል ያለች አይነት ነገር ነች። እንደዚህ ስትል ደግሞ በጣም ነው ግራ የገባኝ። 14 ዓመት ሙሉ ሰው ሰርቶ ምንም ነገር የለኝም መላበሉኝ እንደዚህ ሲል እውነት ወይ የቀለደችም ሊሆን ይችላል። የ social media ነገር አይታመንም። ግን እውነት እውነቷን ከሆነ በጣም ነው የሚያሳዝነው። እናንተ ተጠንቀቁ። ማለት አሁን ላይ ወጣት ሆናችሁ ሁሉን ነገር የምታደርጉትን ነገር አታውቁም። በቃ የሆነ ቦታ ሄዳችሁ ዘና ማለት፣ የሆነ ሆቴል ሄዳችሁ ከጓደኞቻችሁ ጋር ሆነ ባህር የሆነ እኔ ጓደኞች አሉ አብረው አብረው በቃ ሆነው የሆነ ቦታ ሄደው መዝናናት የሚዝናኑ፣ ሆቴል ይዘው የሚዝናኑ ጓደኞች አሉኝ። ሰርተው ማለት ነው። ልክ እረፍት ሲወጡ አንድ ላይ ነው የሚወጡ ተቀጣጥሮ ምናምን ነገር እዚህ ቦታ እንሄዳለን ምናምን ብለው አብረው የሚሄዱ ልጆች አሉ። እና በኋላ ላይ እንዳይቆጫችሁ ተጠንቀቁ። እውነት ይህች እህታችን በጣም ትልቅ ናት። ደህና በቃ ስክን ያለች ክፉን ደጉን በደንብ የምታውቅ ሰው ነች። ግን በዚህ ሰዓት አሁን እንደዚህ ስትል ይኸው ሁሉ አመት ሰርታ ምንም ነገር የለኝም ስትል ስሰማት እንግዲህ ፈጣሪ ወቀው። ያው ሰርታም ሰርታ ለሰውም ትሰጥ ይሆናል። ምን የምታደርገው ነገር መድኃኔዓለም ነው የሚያውቀው። ብቻ በጣም ነው ያሳዘነችኝ። እንደዚህ ጉድ እንዳትሆኑ ጥንቃቄ አድርጉ። በአጠቃላይ የምትጠነቀቁትን ነገር ታውቃላችሁ። ከማይሆን ጓደኛም ተጠንቀቁ። በእውነት የማይሆን ጓደኛ ብዙ ሰው አለ። ትክክለኛ ጓደኛ መስሎ ጥሩ ያልሆነ ጓደኛ የሚያበላሽም ጓደኛ አለ እና ጓደኞቼ ተጠንቀቁ፣ በእውነት ተጠንቀቁ። በኋላ ላይ እንዳይቆጫችሁ። እንትና እንደዚህ አድርጋለችና እኔም ላድርግ፣ እንትና እንደዚህ አድርጋለችና እኔም ላድርግ የሚባል ነገር በጭንቅላታችሁ በራሳችሁ የማትወስኑት ነገር መጨረሻ ላይ እንደዚህ ዜሮ ነው የሚያደርጋችሁ ማለት ነው። በተለይ ጠፍታችሁ ስትሰሩ በጣም ከባድ ነው። በእውነት በጣም ብዙ ነገር አለን። ይሆን ይቺ ሴት ጠፍታ ከሆነ የምትሰራው እኔ አልፈርድባትም። ለምን አንድ ወር ትሰራላችሁ ወይ 2 ወር ቁጭ ትላላችሁ፣ ወይ 2 ወር ትሰራላችሁ ወደ 6 ወር ቁጭ ትላላችሁ። እንደዚህ ስትሉ ደግሞ የቤት ኪራይ አለ፣ ቀለብ አለ፣ ብዙ ነገር በቃ ያስፈልጋችኋል። ለራሳችሁ የምታወጡት ነገር በተጨማሪ ብር የሚባል ነገር ጭራሽ አትይዙ ማለት ነው። 2000 ቢከፈላችሁ ራሱ ወጪው ተመሳሳይ ነው ተመልሶ ማለት ነው። በተለይ ጠንከር ብሎ በቃ ወጥሮ ላልሰራ ሰው በውጭ መስራት በጣም መጥፎ ነው። በጣም ነው የምትበላሹት። ብዙ ነገር ትለምዳላችሁ። ብዙ የማይለመድ ነገር የለም። በቃ እንደው ይህን ነገር እንዴት የማታስቡትን ነገር ሁሉ ትለምዳላችሁ ማለት ነው። ውጭ ላይ ስትወጡ በጣም ከባድ ነው። ጠንክሮ ለሰራ ሰው ትለወጣላችሁ። እውነት ጎበዝ ላልሆነ ሰው ኮንትራት ቤት በጣም አሪፍ ነው። አንደኛ ጊዜያችሁን ጨርሳችሁ 2 ዓመትም ቢሆን አገር ትሄዳላችሁ፣ 4 ዓመትም ቢሆን አገር ትሄዳላችሁ። ማለት ግዴታ ያ ኮንትራታችሁ ሲያልቅ እንዴት ነው አገር ትፈልጊያለሽ ወይ መሄድ ምናምን ነገር ትባላላችሁ። ስታሳድሱ ፍላጎታችሁ ከሆነ ትሄዳላችሁ፣ ካልፈለጋችሁ ነው የምትቀጥሉት። በቃ ሀገር የመሄዳችሁ እድል ራሱ የሰፋ ነው። ጠፍታችሁ ከሆነ አገር ሂዱ ሂዱ አይላችሁ፣ ዝም ብላችሁ መቀመጥ ድንዝዝ ፍዝዝ ነው የምትሉት እና በጣም ከባድ ነው እና በጣም ነው ያሳዘነችኝ። ባጭሩ ሰው እኮ ከረፈደ በኋላ እኮ ነው ብንን የምትሉት። እሱ አሁን የቆጫት ያሳለፈችው 14 ዓመት ሙሉ ምንም ነገር የለኝም አለኝ አለኝ የምትሉ ከየት አምጥታችሁ ነው? ብዙም አውቃቸው ልጆች አሉ። አሁን በቅርብ መጥተው በ5 ዓመት በ6 ዓመት ሁለት ሶስት ቦታ የገዙ ልጆች አሉ። ሰፈራቸው አካባቢያቸው ያለች ከተማ ላይ እንደዚያ የሚገዙ ብልጦቹ ኑሮን ይችሉበታል። ብልጦቹ ሙድ የገባቸው ማለት ነው። የእኔ ብጤ ግን ወዴት እንዴትና እንዴት የሚመራ ሰው የማያቅ ሰው ግን ጥቅም የለውም። በቃ መሰደድ ምንም ጥቅም የለውም። እድሜ ከመቁጠር ውጭ ተሰዳ ይሄን ያህል ዓመት እንደውም ሀገራችሁ ብትሆን የተሻለ ነው። እውነት ለመነጋገር ሰርታችሁ አቀማመጡን ቦታ ቦታውን ካላወቃችሁበት በጣም መጥፎ እንደሆነ ነው እኔ አሁን የተገነዘብኩ። እና ምን ልላችሁ ነው፣ አሁን ብር እያመጣችሁ በሆነ ባልሆነው ብራችሁን የምበትኑ ሰዎች ለእናንተ ማንቂያ ደወል ይሆናችኋል ብዬ ስላሰብኩ ነው። እሷ አሁን ላይ ቆማ እንግዲህ እናንተ ሰራሁ አገኘው የምትሉ ሰዎች ከየት እያመጣችሁ ነው? የት ነው የምታጠራቅሙት? እንዴት ሆኖ ነው? እባካችሁ ለእኔም ንገሩኝ። ይኸው 14 ዓመት ሆነኝ፣ ወፍ የለኝም። እንግዲህ ትክክልም ሆነም አልሆነም አስተማሪ ይሆናል ብዬ ስላሰብኩኝ ነው። በጣም ብዙ ሰዎች አሉ ሰርተው እንዳልሰሩ፣ ይሄን ሁሉ ዓመት ይሄን ያህል ዓመት አረብ ሀገር ቆይታ ነበር ተብለው የሚወራባቸው ሰዎች አሉ። እንደዚህ ከመሆን ፈጣሪ ሰውረን። ሁላችሁም ራሳችሁን ለመቻል ሞክሩ። እውነት እኔ አረብ ሀገር ላይ ከርማችሁ ወደ አገር ቤት ስትገቡ ሰው ራሱ ምንም ብታደርጉ ጤነኛ አትመስሉ ማለት ነው። ማንም ሰው እንደ ጤነኛ አይቆጥራችሁም። እኔ ያየሁትን ነገር ማለት ነው። ጤነኛ አትመስሏቸውም። በቃ አረብ ሀገር ሄዳ የመጣች ሴት ጤነኛ አይደለችም በሚል ነው ቤተሰብ ራሱ የሚያስበው። እና ራሳችሁን ለራሳችሁን የምትመሩበት የምታስተዳድሩበት መቼም እንዳመላችሁ እንደ ጸባያችሁ የምትሆኑበትን ነገር ማስተካከል መቻል አለባችሁ ብዬ አስባለሁ። በስተመጨረሻ ሁሉም ነገር ብራችሁን ካባከናችሁ እናንተን ጉልበታችሁ ካነሳችሁ በኋላ እንደዚህ ከመጸጸት ፈጣሪ ሰውራችሁ ነው የምለው። እባካችሁ ተጠንቀቁ። አያይዙን ነገር እወቁበት። በእውነት አሁን social media ላይ በጣም ጎበዝ ጎበዝ ሰዎች አሉ የሚያስተምሩ። ከእነሱ መማር መንቃት፣ ምን ማድረግ አለብኝ፣ ሁሉም ነገር አሁን ቴክኖሎጂ የረቀቀ ነው። ሀገራችንም ላይ ብዙ ሰዎች አሉ በኦንላይን እንኳን የሚሰሩ፣ ምንም ባይታመኑም እንዲያው ቢያንስ ከምታምኑ ቤተሰብ ጋር እያገናኛችሁ የምትፈልጉትን ነገር ማድረግ ትችላላችሁ። እና እኔ እወቁበት ነው የምላችሁ። በተሰደዳችሁበት ማንዛረጡን በዚያ በዚያን ዘጥን ዘጥ ማለቱን ብታቆሙ ጥሩ ነው። እውነት ሁሉም ነገር በጊዜውና በቦታው ሲሆን ነው የሚያምረው። ብራችሁን ይዛችሁ ሰብሰብ ብላችሁ የፈለጋችሁትን ስራ ጀምራችሁ በሀገራችሁ ላይ እንደፈለጋችሁ ብትሆኑ ነው የሚያምረው። እውነት የሰው ሀገር ምንድን ነው ዋስትናው? ምንም ዋስትና የለውም። እንኳን የሰው ሀገር በሀገራችንም ባዳ ሆነናል። እና እባካችሁ እባካችሁ ከእንደዚህ አይነት ነገር ራሳችሁን አሁን ሁላችሁም ያላችሁበትን ዞር ብላችሁ እዩ። አሁንም አልረፈደም። ነገሮችን ለማስተካከል ሞክሩ። እናንተ ቆርጣችሁ ለውጣለሁ ካላችሁ ምንም የሚያቅታችሁ ነገር የለምና እወቁበት። እውነት ሴት ልጅ እንደዚህ ስትሆን ማየት ያሳዝናል። እኛ ሴቶች ደግሞ የምታውቁት ነገር ነው። የእኛ ሴቶች እድሜያችንን ሁሉን ነገር መቼም ለእናንተ እንደዚህ እንደዚህ ብዬ አላስረዳችሁም። ሁሉን ታውቃላችሁ። ስለዚህ እወቁበት እላችኋለሁ ቤተሰቦች። በእውነት በጣም ነው ልቤ የተሰበረው እንደዚህ አይነት ሰዎችን ሳይ። በቃ ከአንዱ ሀገር አንዱ ሀገር ዝም ብለው የሚዞሩ ነገር ግን ብር የማያስቀምጡ ሰዎችን ሳይ በጣም ነው ተስፋ የሚያስቆርጥ እውነት ለመነጋገር ማለት ነው። በዚሁም ልክ ደግሞ ስኬታማ ሰዎችን እነ ትዕግስትን፣ እነ ሳባን፣ እነ ሊያን ደግሞ ስናይ ኧረ ተስፋ አለን ትላላችሁ። ገብቷችኋል? የሆነ ተስፋ አለ። ነገ እኮ ከዚህ ካለሁበት ነገር ነገ እወጣለሁ። ለትንሹም ለትልቁም ከፍ ዝቅ ማለት እኮ ይቀራል የሆነ ቀን፣ መቼ ቀን እንደውም ባላውቅም ብላችሁ በቃ ምንም ቢሆን ምን ትጽናናላችሁ። ግን እንደዚህ አይነት ሰው ደግሞ ሲመጣ በቃ ጭንቅላታችሁን ነው የሚመታው። በጣም ከባድ ነው። እና ጓደኞቼ ዋናው ርዕሰ ሀሳቡ ምንድን ነው? ወቁበት፣ አትዝረክረኩ። ለዚህ ለዚያ ለዚህ እያላችሁ ደሞዛችሁን ባጠፋውን ችግር የለውም በሚቀጥለው ሰርቼ አመጣዋለሁ ምናምን እያላችሁ አትዝረክረኩ። እወቁበት፣ ነገ ጠዋት እንዳይቆጫችሁ ማለት ነው፣ እንዳይቆጫችሁ። ሌላው ነገር ደግሞ ቦታ መሬትም ስትገዙ በተወለዳችሁበት አካባቢ ግዙ ማለት ነው። እዚያው በቃ ከተማ የተወለዳችሁበት ከተማ መኖር የምፈልጉበት ቦታ ግዙ። እንደዚህ እየራቃችሁ እየሄዳችሁ ገዝታችሁ በኋላ ጉድ እንዳትሆኑ። እኛም ጉድ ሆነናል ማለት ነው። መጤዎች ተብለን ቤታችን ፈርሷል። ሰው እየተመረጠ ነው የፈረሰው ማለት ነው። እና ከእንደዚህ ከእንደዚህ አይነት ነገሮች ተጠንቀቁ እላችኋለሁኝ። ሌላው ነገር እንግዲህ አንዲት እህታችን ይቺ በምስሉ ላይ የምታዩት በሳውዲ አረቢያ በአሰሪዎቿ ስትጎተት እያለቀሰች እናቴ ድረሱልኝ እያለች እሪ እያለች እያለቀሰች እንግዲህ በስንት መከራ እየጎተቷት ወደ መኪናው ሲያስገባት የሆነ ወንድማችን ቀርጾ ለቋት ነበር። እንግዲህ በጣም ብዙዎቹ የቆየ ቪዲዮ ነው ይሄ እኮ አዲስ ቪዲዮ አይደለም ውሸት ነው ምናምን ብዙ የሚያወናብር ሰው ነበር ማለት ነው። ቢሆንም ግን የልጅቷ አምላክ እንግዲህ የመኪናዋ ታርጋ ተይዞ ያለው ነገር ሲጣራ ትክክለኛና አሁን የተደረገ ድርጊት መሆኑ ታውቆ ልጅቷም እንግዲህ ካለችበት ተደርሶላት የተፈጠረውን ነገር በሙሉ ተናገራለች ማለት ነው። በጣም ነው የሚያሳዝነው። መጀመሪያ አካባቢ መረጃ የወጣው ልጠፋ ስትል ተይዛ ነው በሚል ሁኔታ ነበር። እንደዚያ ይዘዋት በግድ እያስገቧት ነው ምናምን ነበር ወሬው ሲወራ የነበረው። መጨረሻ ግን ልጅቱ መታ ስታወራ እንግዲህ በየቴሌግራሙ አሁን ቪዲዮ ተለቋል። ልጠፋ ሳይሆን ስራው በጣም ስለከበደኝ ወደ ቢሮ ውሰዱ ብያቸው፣ ሰውየው እንግዲህ ወደ ቢሮ ወስድሻለሁ ብሎ ቢሮዎቹን መጀመሪያ ያለውን ነገር ጠይቄ ልምጣ ብሎ ቢሮ ይሄዳል። ከዛም በኋላ እሷ ሴትየዋ እንግዲህ ምንድን ነው ከከበደሽ ስራ በቃ ከደከመሽ ቁጭ በይ ስትለኝ እሺ ብዬ ወደ ክፍሌ የገባው። ከዛም በኋላ ሰገድኩኝ። ሰግጄ ስጨርስ ልብስ የምናምኔን መኪና ላይ አውጥታለች እና ነይ እንሂድ አለችኝ። የት ነው የምትወስጂ ምናምን ስላት እና እንሂድ በቃ እንሄዳለን እንሂድ ስላት በጭራሽ አልሄድም፣ ሰውየው ሳይመጣ አልሄድም፣ ሰውየውን እጠብቃለሁ፣ ችግር ካለብኝም ፖሊስ ጠርተሽ ፖሊስ ያደረገኝን ነገር ያደርገኝ ያጠፋውን ነገር ካለም እንጂ በጭራሽ ሰውየው ሳይመጣ ከዚህ ቤት አልወጣም አልኳት። ከዚያም በግድ እየጎተቱ ለሁለት አስወጡኝ። የሆነ ልጅ አግኝቼ እንቅ አድርጌ እባክህን ለፖሊስ ደውልልኝ ብዬ ለመንኩት። በመጨረሻም እንግዲህ መኪናውን ታርጋ ይዤ በጭራሽ አልገባም እያልኩኝ እየታገልኩኝ በግድ አስገባችኝ። የት ይዛኝ ልትሄድም እንደሆነ አላቅም። ያው ያለ ፍላጎቷ እንግዲህ እንደሆነ ያስታውቃል። ቪዲዮ ላይ በጣም ያለቀሰች ነበር። እናቴ ድረሺ ምናምን እያለች ነበር ይዛት የገባችው። የእሷ ነገር መጨረሻዋ እጅግ በጣም ነው የሚያስደስተው ማለት ነው። አሁን ላይ የተሰማው ነገር እንግዲህ እንደዚያ ለተንገላታችበትና ለተሳቀቀችበት የሞራል ካሳ ያስፈልጋታል ተብሎ በሳውዲ አረቢያ 20,000 ሪያል እንግዲህ የሞራል ካሳ ተሰጥቷታል ማለት ነው። በጣም ነው የሚያስደስተው። አንዳንድ ነገሮች መቼም ለበጎ ነው የሚሆኑት ማለት የሆነው ሁሉ ለበጎ ነው የሆነላት። ይቺ ልጅ ገና ሳውዲ አረቢያ ከገባች ገና አዲስ ነች። የሆነው የተፈጠረው ነገር አስደንጋጭ ቢሆንም ግን በስተመጨረሻ ጥሩ ነገር ይዞ ነው የሚመጣውና ብዙ ነገሮች አይተናል social media ላይ ለወቅቱ በጣም የሚያሳዝን ነገር ይሆንና ከዚያም በኋላ ከትንሽ ጊዜ በኋላ አንዳንዶቹ ታሪካቸው ተቀይሮ እንግዲህ ጥሩ ነገር ይዞላቸው የሚመጣ ሰዎች አሉ። ብዙ ብዙ እንደ ከዚህ ፊዮና እንግዲህ አንዲት እናታችንን 10,000 ብር ሰጠሁኝ እያለች ቪዲዮ እየቀረጸች ከቪዲዮ ጀርባ 9,000ውን ነጥቃ 1,000 ብቻ ሰጥታት ስትሄድ እንግዲህ ሰው አይቶ በዚያች እናቱ ዙሪያ በጣም ብዙ ተረባርቦ እንግዲህ ታሪኳ እንዲቀየር ተደርጓል። በጣም ብዙ ሰዎች ማለት ነው። ብዙ እንደዚሁም አንድ አባታችን እንግዲህ ከጎጃም ለምን መጣህ፣ ጎጃም እንጀራ የለም ወይ እያሉ እየቀጠቀጡ እያሰቃዩት ብዙ ነገር ሲያደርጉት እንግዲህ እባካችሁ ተውኝ እንጀራ ፍለጋ ነው የመጣሁት እያለ አባታችንም ሲያለቅስ የተፈጠረው ነገር ምንድን ነው ሲባል አዲስ አበባ መጥቶ ማለትም ወደ ጣፎ አካባቢ መጥቶ ለ4 ዓመት ያክል በግብርና ካገለገለ በኋላ ያ ሰውዬ እንግዲህ በነፃ ነው ያባረረው ማለት ነው። ያ ሁሉ ዓመት ሲሰቃይ ኖረ ይሄ ምስኪን ሰውዬ። በስተመጨረሻ ግን እግዚአብሔር ሊክሰው ስለፈለገ እነኛ ልጆች ነው የላከለት። በጣም ብዙ ሰው እንግዲህ ከዚህ ከዱባይ እንኳን አንዲት እህታችን 200,000 ብር ነው የላከችው ለሰው። በጣም ብዙ ሰዎች እንርዳው ለእሱ ያልተረባረበ ሰው አለ ብዬ አላስብም። በጣም ብዙ ታሪኮችን እናውቃለን። አንዳንድ ታሪኮች በእርግጥ social media ላይ ከወጡ በኋላ በቃ ተቃራኒ የሚሆኑበትም ሁኔታ ለልክ እንደ አዲስና ዮባ ልጆቼ ናቸው ብላ ልጆቿን ስታገኝ ምናምን ነገር በቃ ከዚህ ከዚህ እያለች በቃ ልጆቿን ላለመቀበል ያደረገችውን ነገር እጅግ በጣም የሚያስጠላ እውነት ወደ ሚዲያ መምጣት አልነበረባትም ነው ያልኩት። በጣም ያስጠላችኝ፣ ይቅርታ አድርጉልኝና ልጆቹ ደግሞ በጣም ምስኪን ምስኪን የሆኑ ልጆች፣ እግዚአብሔር የባረካቸው ልጆች ምን የመሳሰሉ ልጆች ናቸው። ግን እኔ እንደዚህ የሆነችበት ምክንያት ሊገባኝ አልቻለም። ይቅርታ አድርጉልኝና የአያታቸውን ፎቶ እሷ የምታውቃቸውን እናት ይዘው መጡ። ምልክቱን ነገሯት፣ አክስታቸውን ነገሯት። ሁሉን ነገር እሷ የጠየቀቻቸውን ጥያቄ እየመለሱ ልጆቹ ዲኤንኤ እንፈልጋለሁ ማለቷ ምን ፍለጋ እንደሆነ እኔ ቪዲዮን ራሱ በጣም ተናድጄ ስለነበር መጀመሪያ አሳዘነችኝ። እነ ዮባ ጋር ሄዳ እነ ዮባ ደግሞ ድሮ የምናውቃቸው ሰዎች ናቸው። የእሷ ልጆች እንዳልሆኑ ግልጽ ነው። እናታቸውን እናውቃለን፣ አባታቸውን፣ ቤተሰባቸውን የምናውቀው ነገር ነው። እሷ ድንገት መጥታ እንግዲህ የማይሆን ነገር ነውና ጉዳዩ ምን ይሆን ብዬ ጓጉቼ ነበር። በስተመጨረሻ ልጆቿ ታሪኩን ግልጽ አድርገው እዚህ እዚህ ቦታ የት ነበራችሁ? እንደዚህ ቦታ ነበር፣ እንደዚህ ቦታ ነበር፣ በስተመጨረሻ እዚያው ሰፈር ተመለስን ያለውን ነገር ዝርዝሩን እየነገሯት ዲኤንኤ እንፈልጋለሁ። ምን ፍለጋ ነው ዲኤንኤን? በጣም የገረመችኝ። በጣም እንግዲህ የዚህ ሴትዮ ጉዳይ ወደ ሚዲያ መውጣት አልነበረባትም። ለልጅቷ ያስቀመጠችው ነገር ለልጆቿ በጣም የሚያሳፍር ነገር ነው። ልጆቿን እንኳ አልቀበልም አለችው። ልጆቹ መምጣት አልነበረባቸውም ሲጀመር ሁላ ነው ያልኩት። መቼም እነኚህ ልጆች እናታቸውን ናፍቀዋል። እንደዚህ አይነት ሴትዮ መሆኗን አያውቁም። በጣም ነው ልጁ በተለይ ትልቀኛው የተናደደው ማለት ነው። በጣምም ደግሞ ታናድዳለች። እሷ እኮ በዘዴ እኮ ነገሮችን ማስተካከል ትችል ነበር። እነኚህ ልጆች ትንሽ ጥርጣሬ እንኳን ቢኖራት ደሞስ ምን ያጠራጠራል? የአያታቸውን ፎቶ ሁሉን ነገር እሷ የምታውቃቸውን ሰዎች እየተናገሩ እንደዚህ አደባባይ ላይ ወጥታ ማውራት አልነበረባትም።
በዘዴ ቀስ ብላ ጸጉራቸውን ወስዳ፣ የራሷን ጸጉር ወስዳ ዲኤንኤን በራሷ ማስመርመር ትችላለች። መቼም ብር ይኖራታል። እዚህ ጋር ወጥታ እንደዚህ ከምትሰጣ፣ የልጆቿን ስነ ልቦና ከምትነካ ቀስ ብላ በዘዴ ራሷ ማስተካከል ትችል ነበር። ግን ራስ ወዳድ ስለሆነች ፍላጎቷ ልጅ ሳይሆን ሌላ ነገር ነው። በቃ ሌላ ነገር ነው የምትፈልገው። እኔ እንደተረዳኋት ከሆነ ብቻ አንዳንድ ጊዜ ከምንናገር እንደው ከንግግራችን ይልቅ ዝምታችን የሚሻል ከሆነ ዝም ብንል ጥሩ ነው። በእውነት ያሳፍራል። በጣም ነው የሚያሳፍረው እንደዚህ ትልቅ ሰው ሆና እንደዚህ ስትሆን ማየት ማለት ነው። ለምን ልጆችን እንፈልጋለሁ ያለችው ሌላ ነገር እፈልጋለሁ ብላ አልመጣችም። ልጆቿ ደግሞ መጡ እናታችን ብለው ሁሉንም ማስረጃና መረጃ እየተናገሩ እንዴት ነው እንደዚህ እንደዚህ እፈልጋለሁ እያለች እነኚህ ልጆች በስተመጨረሻ መጥታ ይህን ሁሉ ዓመት እንኳን ካጠገባቸው ሳትኖር ዛሬ በስተመጨረሻ ስነ ልቦናቸውን ለመጉዳት ያደረገችው ነገር በጣም ነው የገረመችኝ። ፍላጎቷ ምን እንደው ፈጣሪ ይወቀው። ግን ልጅ አይደለም የምትፈልገው። የተረዳሁት ነገር ልጅ አትፈልግም፣ እነሱን አትፈልጋቸውም። በቃ እና አዲስ ጋር መግባት ነው የምፈልገው። አረ ወይኔ ስንት አይነት ሰው አለ። ፈጣሪ ልቦና ይስጠን። ምንም የማይወጣላቸው ልጆች ናቸው ልጆቿ ደግሞ ማለት ነው። ምንም comment የማይሰጣቸው ልጆች ግን እኔ እንጃ ምን እንደሆነ ምን እንደነካት ብቻ አላውቅም። ንግግሯ በጣም ነው ያስገረመኝና እንደዚህ አይነት ንግግሮች ምንም በቃ ወጥተው ፋይዳ ጥቅም የሌላቸውን ንግግሮች ከመናገር እግዚአብሔር ይጠብቀን።